السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe፣ share፣ like ማድረጋችሁን አትርሱ። ነባሮችም أهلا وسهلا። ዛሬ ይዤላችሁ የመጣሁት በዚህ 3 ቀን በሚዲያ ላይ እያየ ነውና እየተዟዟረ የሚገኘው ስለ ቢኒና ስለ እማማ ጫቤ ነው ማለት ነው። እኔም ከነሱ ያው ትንሽ ልል ነው የመጣሁት ማለት ነው። በመጀመሪያ ደረጃ ፍቅር ያሸንፋል። ታረቁ፣ አላህ ያስታርቃችሁ። ትዳር መሆን ያለበት በመተሳሰብ፣ በመከባበር፣ በመተዛዘን መሆን አለበት እና ሁለታችሁ ውስጥ መሀላችሁ ውስጥ ግጭታችሁን እኛ አናቅም። የሚያውቀው አላህ ሱብሃነሁ ወተዓላ ነው። ለትዳሩም ለቤቱ ለትዳሩ ክብር ያለው ታጋይ ማን እንደሆነ ከሁለታቸው የሚያውቀው አላህ ሱብሃነሁ ወተዓላ ነው። እኛ አናቅም እና በሰማነው ነው እኛ የምናገር የምንችለው ማለት ነው። የውስጣችሁን ከቪዲዮ ጀርባ ያለው ነገር እኛ የምናውቀው ነገር የለም ማለት ነው። አትፍረድ ይፈርድብሃል የሚባል ነገር አለ እና ምንም ቢሆን አንተም ሆነ የልጅህ እናት ናት፣ አንቺም ሆንሽ ደግሞ የልጅሽ አባት ነው ማለት ነው። እና በመሀላችሁ ልጅ የመሰለ ነገር ተፈጥሯል ማለት ነው። ስለዚህ ታረቁ ማለት ነው። ማንኛውም ነገር ሰብር ማድረግ አለብን ማለት ነው። እና ታጋሽ መሆን አለብን። አንድ ሰው ተናዳጅና ከሆነ አንዱ ደግሞ መታገስና ሰብር ማድረግ አለበት። ሁለት ጥንዶች ውስጥ ደግሞ ሶስተኛ ሰው መግባት የለበትም። እና በጣም ከባድ ነገር ካልሆነ ደግሞ ቤተሰብ ማወቅ የለበትም። ቤተሰብ ሲያውቅ ደግሞ ለቤተሰብ በሁለቱም በኩል ስሜታዊ ሲሆኑ ሲያወሩ ደግሞ ክብር ያለው መኖር ይመጣል ማለት ነው። አሁን እዚህ ጋር እኔ ልናገር ነው የተሰማኝን ልናገር የመጣሁት። ቢኒ በጣም ተሳስቷል። በጣም በጣም ስህተት ነው የሰራው። አሁን እኔ በጣም ወላሂ ማዘርየውን የኢክራም እናትን ሳይ ወላሂ በጣም ነው በቃ እንባዬን ልቆጣጠረው አልቻልኩም። ወላሂ አላህ ምስክሬ ነው። በጣም ነው ያሳዘኑኝ ማለት ነው። እና እናትን የመሰለች እናት የመሰለች እንዴት እናት አትከበርም? እናት ትከበር። ክብር ለእናት። ኢክራምን ለዚህ አድርሳ አርግዛ ወልዳ አሳድጋ ተሰቋቁላ አሳድጋ ለዚህ አድርሳ አለመከበሯ በጣም ይከብዳል። በጣም እኔ ወላሂ አንድ ወንድ ልጅ ሲወደኝ ሲመጣ ከነ ምናምኔ ቤተሰቤን አክብሮ እኔን ካከበረኝ ቤተሰቤን አክብሮ። በነገራችን ላይ እናቱን የሚወድ ወንድ ልጅ ለሴት ልጅ በጣም ትልቅ ክብር ይኖረዋል። እናቱን ስለሚወድ ማለት ነው። እና ለእናትየው ያደረግከው ነገር በጣም የሚሰቀቅ በጣም በጣም የሚደብር ነገር ነው። ለምን የእናትየው ቻናል ከምታዘጋ ለምን የማማ ጫቤን ለምን ቻናሉን አታዘጋም? ለምን የኢክራምን አልተዘጋም? እኔ የኢክራም ቢዘጋ ምንም አይመስለኝም። ወላሂ እንዴት እንደዚህ ልታደርግ ቻልክ? እንዲሁም እናት እሷ እኮ የእሷ እናት ማለት ያንተም እናትህ ናት። እናትን የምትወድ ከሆነ እሳቸውም የኢክራምም እናት መውደድ አለብክ፣ ማክበር አለብክ። ቪዲዮውን እንደተመለከትከው ቤቱ ራሱ ሲሄድ አያከብረኝም። በወንበር ላይ ያው እንደተለመደ በወንበር ላይ ቁጭ ብለህ ቀና ብለህ ታያቸዋለህ ማለት ነው ሲመጡ። ትከበር እናት። ወላሂ እናትን የማያከብር ወንድ ልጅ እህቶቼ ምንም ነገር ለሱ ወላሂ እኔ ቦታ የለኝም፣ ምንም ቦታ የለኝም። መጀመሪያ ቤተሰብን ክብር ለቤተሰብ፣ እሷም ቢሆን ቤተሰቦቹን ማክበር አለባት። እሱም ቢሆን ቤተሰቧን ወዶ እስከገባ ድረስ እሷን እስከወደደ ድረስ ከነ ቤተሰቦቿ መውደድ ነው ያለበት። እናትን የመሰለች እንዴት ክብር ታጣለች እንዴ? በጣም ነው እኔ ወላሂ ያዘንኩብክ ማለት ነው።
ለምን የኢክራምን ቻናል አታዘጋም? የእሳቸውን ቻናል ከምታዘጋ እሳቸው ግን መቼም ቢሆን ነገ እናንተ ትታረቃላችሁ። ስትታረቁ ግን ምንም ቢሆን እስከ መቼም ቢሆን ምንም ቢሆን የማይረሳቸው ነገር ነው ያደረግከው ማለት ነው። ከልባቸው ማይቀሳቀስ ነገር ነው ያደረግከው ድርጊት። ይሄ በጣም ስህተት ነው እና እኔ ወላሂ በጣም ነው እንዲሁም ከቻናሉም ሌላም ደግሞ አሁን ነው ወደ 5,000 ገብተዋል። ሁላቸውም እስቲ የቤተሰብ ያደረጋችሁ ደግሞ ቤተሰብ አድርጉ ማለት ነው። የኢክራምን እናት አበረታቱ ማለት ነው። በጣም ያዘኑት ማለት ነው። ቤተሰቦቼ ናፍቃችሁኛል፣ ጠፍታችሁ ጠፋችሁ ናፈቃችሁ ብለው ሲያወሩ ወላሂ በጣም ነው ያዘንኩት። አንተ ራሱ ምን ተሰማክ? እስቲ ምን ተሰማክ? ከአንደበታቸው ይሄን ስትሰማ ምን ተሰማክ? ይሄ ባደረግከው ድርጊት ማለት ነው። እንደ ምንም ቢሆን እኮ የኢክራም እናት እናትህ ናት። ልትመታክ ራሱ ትችላለች። እንደ ኢክራም የምታይ ከሆነ እንደ ልጃቸው የሚያዩ ከሆነ ብትመታህ ራሱ ጸጥ ነው ማለት ያለብክ። በቃ የእናት እናትህ የምትወድ ከሆነ እሳቸውን ደግሞ ልክ እንደ ልጅ የሚያዩ ከሆነ እንደ ልጅ አይቶክ ቢመቱክ ዝም ነው ማለት ያለብክ። ሊመቱክ ራሱ ይችላሉ፣ ችግር የለውም፣ እናት ናት። ቢመቱክ ራሱ ሊመቱት የተነሱት ለምንድን ነው? እንደ ልጃቸው ስለሚያዩክ ነው ማለት ነው። ምንም ነገር ቢያጠፉ እንዴት እናት ትነካለች? እናት ትከበር። እሷን አድርሳ ስለሰጠችክ ነው፣ ለዚህ ስላደረሰች ነው እናት ክብር የምታጣው። ብዙ ወንዶች ናቸው ወላይ፣ ብዙ ቆሻሻ ወንዶች ነው ማየው ማለት ነው ሚዲያ ላይ እናት እንደዚህ ትሁን፣ እናትሽ እንደዚህ ትሁን የሚሉ ማለት ነው። እንዴ እሷ ስንት 9 ወር በሆዷ ተሸክማ ተሰቋቁላ እንጨቱን ለቅማ ምን ብላ ምን ብላ ተቃጥላ ጥላሸት ለብሳ አሳድጋ ለዚህ አድርሳ እሷ መሰደቧ ምን ማለት ነው? እቺም እኮ ሴት ናት፣ እናትም ሴት ናት። አንተም የወሰድክ ኢክራምም ሴት ናት፣ እናቷም ሴት ናት ማለት ነው። እናቷ መከበር አለባቸው ማለት ነው። እና እንሳቸው ራሱ ተሰምታቸው ነው ያወሩት ማለት ነው። ቤቱ ሲሄድ ራሱ ተነስቶ አይቀበለኝም አሉ ማለት ነው። ምን ተሰማክ ይህንን ስሰማ? እንዲሁ ምን ተሰማክ? እና ለእናትህ ክብር ቢኖርክ ግን ይሄን አታረግም፣ በፍጹም አታረገውም። ለእናቱ ክብር ያለው ወንድ ልጅ ያገባትን ሚስት ክብር ይኖረዋል። ክብር ለሴት ልጅ ወላሂ። እና አሁንም ቢሆን ለቻናሉ ችግር የለውም፣ ግን ቻናሉ ብቻ አይደለም፣ ግን እሳቸው ራሱ አሳዝና ነው ያወሩት ማለት ነው። እናንተ ግን አላህ ያስታርቃችሁ፣ ትታረቃላችሁ። እናንተ ትታረቃላችሁ፣ ግን የማይረሳ ነገር ነው፣ ከልባቸው የማይረሳ ነገር ነው። አንተ ግን ያደረግከው ማለት ነው። እኔ ወላሂ በጣም ነው የተሰማኝ ውድ ተመልካቾቼ። እኔ በጣም ሳያቸው ራሱ ስሰማ ራሱ ዛሬ ራሱ ቪዲዮቸው ምስኪን የኔ እናት ቪዲዮቸውን ሳይ እኔ እንጀራ መጋግሩ ምንም ነገር በቃ እሳቸውን ዝም ብዬ የማየው ማለት ነው። እኔ እንጃ እኔም እናቴ ስለሌለች ነው መሰለኝ። እኔ እንጃ በጣም ነው የተሰማኝ። በቃ ወላሂ ምንም ልቆጣጠር አልቻልኩም ራሴን ሳይ ማለት ነው። በቀደም ቪዲዮ እንዲሁም prank መስሎ ነበረ መጀመሪያ ጊዜ፣ ግን እሳቸውም እንደዚህ prank እንዴት ሊናገሩ ሊገቡበት ይችላሉ ብዬ እንትን አልኩ ማለት ነው። በሁለቱም ተወዛገብኩኝ። ግን ብቻ አላህ ሁላችንም ልቦና ይስጠን፣ ወላሂ ልቦና ይስጠን። ግን ሁላችንም ቢሆን ሴቷም ወንዷም ቢሆን ሴቷም ብትሆኝ የባልሽ ቤተሰብ በደንብ አድርገሽ ማክበር አለብሽ። ልክ እንደ እናትሽ ልክ እንደ አባትሽ ማየት አማቶችሽን ማለት ነው። ወንዱም ቢሆን ልክ እንደዛው ቤተሰብ መከበር አለበት። እንዴ ቤተሰብማ መነካት የለባቸውም። ተንከባክቦ ለዚያ አድርሶ እነሱ ግን እንደ ዘመናዊ እንደ አሁን እንደኛ አይደለም። ተሰቋቁሎ ነው እኛን ይሄን ያክል ያደረሱት ማለት ነው። መሰደብ የለባቸውም። እና እኔ የተሰማኝን ያህል ሊያወራ ነው የመጣሁት ማለት ነው ለዛሬ። ውድ ተመልካቾቼ እንግዲህ እኔ ካጠፋሁኝ ማለት ነው መልሶኝ ማለት ነው። እኔ ተሰምቶኝ ነው በጣም ማለት ነው። እናትን የመሰለች እንዴት ክብሯ እንዴ መከበር አለባት።